ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል የቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁም። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎች የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢንያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። ቅድሚያ ወዳደረግኳቸው ከጦር ግንባር ወደ ተሰሙ መረጃዎቼም ሳልፍም በአፋር ኮናባ ግንባር ወራሪውና አሸባሪው ህወሓት እየተደመሰሰ መሆኑን የመረጃ ምንጮቻችን ከቦታው መረጃዎችንም አድርሰውናል። ወራሪው ኃይል በኮናባ በኩል የአፋር ህዝባዊ ሰራዊትን ለመከፋፈል አዲስ ጥቃት ቢከፍትም የኮናባ አናብስት ጨለማን ተገን በማድረግም ህወሓት ድሮ ወርቅ ለማውጣት በቆፈራቸው ጉድጓዶች እየቀበራቸውም ይገኛሉ። በአሁኑ ሰዓትም ውጊያው ተጠናክሮም ቀጥሏል። የአፋር ሰራዊትም ውጊያውን ሌሊቱ ሙሉ ቀጥሎ ከባድ ኦፕሬሽን ሰርቶም አድሯል። በበርሃሌ ግንባርም ዛሬ ሌሊትም ህወሓት 300 ሰራዊት ልኮ የነበረ ቢሆንም በህይወቱ የተረፉትም 7 ብቻ መሆናቸውም ተረጋግጧል። በዚሁ ግንባርም 4 ዲሽቃ፣ 6 ብሬንና በርካታ የነፍስ ወከፍ ክላሽን መማረኩም ተሰምቷል። ህወሓት አላማጣ ማዶ አስፍሮት የነበረው ዙ 23 ከባድ መሳሪያ ሁለቱን ወደ መረዋ ስፍራ አሞራ ትምህርት ቤት ውስጥ ቅጠል አልብሶ ማስጠጋቱንም የመረጃ ምንጮቼ መረጃዎችንም ከቦታው አድርሰውኛል። በአፋር በበርሃሌ መከላከያ ሽፋን መስጠት መጀመሩም ተረጋግጧል። ይህ ጥሩ ነገር ቢሆንም በሁሉም ግንባሮች በተለየም በራያ ግንባር ትኩረት ሊሰጠው ቢገባ መልካም ነው ለማለትም እወዳለሁም። ወደ ሌሎች መረጃዎቼም ሳልፍ ጀነራል ባጫ ደበሌን ጨምሮ 27 ግለሰቦች ሙሉ አምባሳደር ሆነው መሾማቸው ተሰምቷል። ከዚህ ጋር ተያይዞም ጋዜጠኛ ሱሌማን አብደላ ምናለ የሚለውን መረጃ የማጋራችሁ ይሆናል። ዲፕሎማሲ ማለት ሀገር መሸከም ነው። ሀገሪቱ በዲፕሎማሲ ኪሳራ ራቁቷን በቀረችበት ሀገር ላይ ስለሺ በቀለን የመሰለ የኢትዮጵያን ተሟጋች መድረከኛ ከናይል ወንዝ ተደራዳሪነት ገሸሽ ማድረግ ኢትዮጵያን መጥቀም አይደለም። ወታደርና ዲፕሎማሲ የተለያዩ ናቸው። የትምህርት መርሆችና የሰማይና የመሬት ያህል ርቀት አላቸው ሲልም ጀነራል ባጫ ደበሌንም ተችቷል። ግዴታ ሰውየው እንዲጠቀም ተብሎ አምባሳደር ማድረግም የግለሰቡን መጠቀም እንጂ የሀገሪቱን ጥቅም አልታሰበም። በዓለማችን ላይ ባለአራት ኮከብ ጀነራሎች አምባሳደር አድርጋ የምትሾም ሀገር ኢትዮጵያ ናት። አጠቃላይ በዚህ 3 ዓመት ውስጥ የሚሰጡ የአምባሳደር ሹመቶች የዘመድ መጠቀሚያ፣ የጓደኛ መሸኛ፣ በስልጣን ያኮረፈ ሰው ጡረታ መውጫ፣ ለመንግስት ስጋት የሆነን ግለሰብ ከኢትዮጵያ ማባረሪያ ሆነው እያገለገሉ ይገኛሉ። ዩኒቨርሲቲዎቻችን ምሁራንን ማውጣት አቃታቸው። የተማረ ወጣት ጠፋ። የደህንነት ተቋሙ አሰልጥኖ ወደ ውጭ የሚልካቸው ሰው ጠፋ። እውነት የኢትዮጵያ የውጭ ጉዳይ መስሪያ ቤትም ለኢትዮጵያ እንዲጠቅም ተደርጎ ነው የተዋቀረው ወይስ ኢትዮጵያን አሳፍረው እንዲያደቅ ተደርጎ ነው የተዋቀረው? ለነገሩ እናንተ ምን አስጨነቃችሁ? ትውልዱ እንደሆነ አንዴ በብሔር፣ አንዴ በእምነት፣ አንዴ በክልል፣ አንዴ በከተማ ይገባኛል ጥያቄ ሲጮህ ይውላል እንጂ ስለ ውጭ ጉዳይ መስሪያ ቤቱና ስለ ዲፕሎማሲ ውጤቱ የሚጠይቅ ትውልድ የለም ሲልም የባጫ ደበሌ አምባሳደር ሹመትነትንም ተቃውሟል። በሌላኛው መረጃም ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ በቁጥጥር ስር ያልዋሉ 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱ ትዕዛዝም ሰጠ። ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ በቁጥጥር ስር ያልዋሉ 54 ግለሰቦችን በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱም ትዕዛዝም ሰጥቷል። በእነ ጀነራል ታደሰ ወረደ የክስ መዝገብ የተከሰሱት የህወሓት ወታደራዊ ቡድን አመራርና አባላት ናቸው የተባሉ አጠቃላይ 74 ተከሳሾች ሲሆኑ ከነዚህ ውስጥም በቁጥጥር ስር ውለው ጉዳያቸውን በፍርድ ቤት እየታየ ያሉት ግን 20 ተከሳሾች ብቻም ናቸው። ትላንት በዋለው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የቀረቡት ኮሎኔል መሐመድ ኑሩ፣ ኮሎኔል ባህሩ ታጅበን ጨምሮ 17 ተከሳሾች ብቻ ሲሆኑ 3 ተከሳሾችም በህመም ምክንያት ቤት አለመቅረባቸው በተከሳሽ ባልደረቦቻቸውም ተገልጿል። ይሁንና የችሎት ዳኞች ከተያዘው የቀጠሮ ሰዓት አርፍደው 4 ሰዓት ከ21 ደቂቃ ላይ የተሰየሙ ሲሆን ዳኛ በማሟላት ሂደት ምክንያትም ማርፈዳቸውን አብራርተው ይቅርታንም ጠይቀዋል። ፍርድ ቤቱ በቁጥጥር ስር ያልዋሉ 54 ተከሳሾችም ፖሊስ ከመከላከያ ጋር በመተባበር እንዲያቀርባቸው በሰጠው ተደጋጋሚ ተለዋጭ ቀጠሮ አለመቅረባቸውን ተከትሎ ፖሊስ ያላቀረበበትን ምክንያት እንዲያስረዳም ታዝዞም ነበር። ይህን ትዕዛዝ ተከትሎም የፌዴራል ፖሊስ ኮሚሽን ተከሳሾቹ የቀድሞ የመከላከያ ሰራዊት አባላት እንደነበሩ በመጥቀስ የትግራይ ልዩ ኃይል አባል በመሆን በጦርነቱ በመሳተፍና በመምራት ላይ ያሉ መሆናቸውንም አብራርተዋል። ካለው ሀገራዊ ሁኔታ አንጻር ተከሳሾችን ይዞ ለማቅረብ እንደሚቸገር ግንዛቤ እንዲያዝልለት በጽሁፍ የማረጋገጫ ምላሹን ፖሊስ ለፍርድ ቤቱም አቅርቧል። ከሳሽ አቃቢ ሕግም ተከሳሾቹ የተከሰሱበትን የወንጀል ሕግ ድንጋጌ ከ12 ዓመት በላይ የሚያስቀጣ መሆኑን አብራርቶ በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱም ጠይቋል። የተከሳሽ ጠበቆች በበኩላቸው የቀረቡት ተከሳሾችም የተፋጠነ ፍትህ እንዲያገኙ፣ ያልቀረቡት ተከሳሾች በሌሉበት ጉዳያቸው ተነጥሎ እንዲታይላቸውም ጠይቀዋል። ፍርድ ቤቱ መርምሮ ትዕዛዝ ለመስጠትም ለዛሬ በይደር በያዘው ቀጠሮ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 162 ሀ መሰረት ያልተያዙ 54 ተከሳሾችን በጋዜጣ ጥሪ እንዲደረግላቸው ትዕዛዝ መስጠቱም ተሰምቷል። በመጨረሻው መረጃም በአፋር ላይ የተከፈተውን ዳግም ወረራ አስመልክቶ ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ። ህወሓት ከ4 ኪሎ ከተባረረበት ማግስት ጀምሮ ያደርግ የነበረውን የጦርነት ድግስ በቸልታ የተመለከተው የኢትዮጵያ አገዛዝም ወራሪው ኃይል የሀገራችንን ትልቁን የመከላከያ ዕዝ ላይ ዘግናኝ ጥቃት እንዲፈጽምና በመንግስት ትጥቅ ራሱን እንዲያደራጅ ትልቅ እድል ከመፍጠሩ በተጨማሪ በሀገርና በህዝብ ላይ ትልቅ ውድመት እንዲደርስ ምክንያትም ሆኗል። ከዚህ ክስተት በቂ ትምህርት ወስደው ጦርነቱን በአግባቡ መምራት የሚገባቸው የፌዴራልና የክልል መንግስታት በቂ የመከላከያ ቀጠና ሳይቆጣጠሩና ሳያዘጋጁ ትግራይን ለቀው በመውጣታቸውም ህወሓት በአፋርና አማራ ክልል ላይ አሰቃቂ ጥቃትና ውድመትን እንዲፈጽም አስችሎታል። ፋኖን ጨምሮ በሁሉም የፌዴራልና የክልል የጸጥታ ኃይሎች ርብርብ በከፍተኛ መስዋዕትነት በመሸነፍ ላይ የነበረውን ወራሪ ኃይል ሁሉንም የአማራ ግዛቶች ለቆ ባልወጣበት ሁኔታ ትግራይ አንገባም፣ መከላከያ ባለበት ጸንቶ ይቆማል የሚል ውሳኔ ከመስጠቱ ጎን ለጎን በሀገር ደረጃ እየተካሄደ ያለውን የድል መልስ ድግስና ፌሽታ ህዝባችንን ለሌላ ዙር ሰቆቃ እያመቻቸውም ይገኛል። በገዢው ኃይል በኩል ህወሓት እያደረገ ያለውን የጦርነትና ወረራ ዝግጅት የሚመጥን ወታደራዊና ፖለቲካዊ ስራ ካለመከናወኑን በተጨማሪ ህወሓት በመዳከም ላይ የነበረው ኃይሉን አሰባስቦና አጠናክሮ የአፋር ህዝብ ላይ ሁለተኛ ዙር ወረራ በመፈጸም ከፍተኛ ውድመት እያደረሰም ይገኛል። ለሚመራው ህዝብ ኃላፊነት የማይሰማ መሆኑን ከላይ በጠቀስናቸው ታሪካዊ ሁነቶች ያረጋገጥነው የወቅቱ የኢትዮጵያ አገዛዝም የአፋር ህዝብ ላይ የተከፈተውን ጥቃትም እስካሁን ድረስ በቸልታ እየተመለከተው መሆኑን ለጥቃቱ በቂ ምላሽ ባለመስጠቱም አረጋግጧል። በመሆኑም መላው ኢትዮጵያውያን በተለየም የአማራ ህዝብ ከአፋር ህዝብ ጎን በመቆም የአፋር ህዝብ በህወሓት የተከፈተበትን ጥቃትና የተጋረጠበትን የህልውና አደጋ የመከላከል ታሪካዊ ኃላፊነቱን እንዲወጣ ጥሪያችንን እያስተላለፍን የአማራ ህዝባዊ ኃይል ፋኖ በማናቸውም መንገድ ከአፋር ህዝባዊ ሰራዊት ወንድሞቻችን ጎን በመቆም የህልውና ተጋድሏችንን ለመቀላቀል ዝግጁ መሆናችንን እናረጋግጣለን ሲሉም ከአማራ ህዝባዊ ኃይል የተሰጠው መግለጫ አመላክቷል። ክቡራን አድማጭ ተመልካቾች ዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።